በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ቀኝ ያለው። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ለእኛ ለኃጢአተኞቹ ምሕረት ለማይገባን ምሕረት ይገባችኋል ብሎ እስከ ሰዓት ድረስ የጠበቀን የመገበን ቅዱስና ምስጉን ስቡሕና ልዑል የሚሆነው መድኃኔዓለም ክርስቶስ የተመሰገነ የተባረከ ይሁን። አሜን። አትለየውምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ስብሕተ ስቡሐን ቅድስት ድንግል ማርያም እግዚአብሔር በሰጣት ጸጋና ክብር መሰረት የተመሰገነች የተባረከች ትሁን። አሜን። ጻድቃን ሰማዕታት ቅዱሳትም እግዚአብሔር በሰጣቸው ጸጋና ክብር መሰረት የተመሰገኑ የተባረኩ ይሁኑ። አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት ያደረሰን በድጋሚ ኢየሱስ ክርስቶስ ስም የተመሰገነ የተባረከ ይሁን። አሜን። ዛሬ የምንማርበት ትምህርታችን ርዕስ በዚህ በሮሜ 8:34 ያለውን ቃል በማንሳት እግዚአብሔር በፈቀደ መልኩ እንነጋገራለን። ቃሉም እንዲህ ይላል፣ በእግዚአብሔር ቀኝ ያለው ይላል። ይህንን ቃል የተናገረው ቅዱስ ሐዋርያ ጳውሎስ ለሮም ክርስቲያኖች በጻፈው መልእክቱ ላይ 8:34 ላይ አስፍሮ እናገኘዋለን። ይህንን ርዕስ ያነሳንበትም ዓላማ ይህ ነው። ይህም ዛሬ ብዙ መናፍቃን ይህንን ቃል በመጠቀም የሚማልደው የሚለውን ቃል ሐዋርያው ቅዱስ ጳውሎስ ጽፏል እያሉ ብዙዎችን እያሳሳቱ ይገኛሉ። ትርጓሜውም ሳያውቁ ምንድን ነው ሊል የፈለገው እና እንደዚህ ተስፋው እውነት ነው የሚለውን ሳያረጋግጡ ሳይረዱ ብዙ ሰዎች ብዙ ክርስቲያኖችን ከክርስትና ሕይወት ከክርስትና ጎዳና ከእውነተኛቱ መንገድ እያፈናቀሉ እያስወጡ ናቸው። ይህንን ቃል ብቻ በመጠቀም ብዙ ክርስቲያኖች በዚህ ቃል ምክንያት ተሳስተዋል። ነገር ግን የዚች ቃል ትርጓሜ ምን ይሁን፣ ምንድነው ሊተላለፍ የተፈለገው? ቅዱስ ሐዋርያው ጳውሎስ ሲናገር ምንድነው የሚለው? ቃል ይገላል፣ ትርጉም ግን ያድናል ነው የሚለው። ስለዚህ ትርጓሜው ምንድን ነው? አንድስ የተጻፈው እንዴት ነው? ትርጓሜውስ ምንድን ነው የሚለው እግዚአብሔር በፈቀደ መልኩ ለመነጋገር እንሞክራለን። ስለዚህ ክርስቲያኖች ይህ መልእክት ለብዙዎች የሚጠቅም ስለሆነ share እንድታደርጉ በእግዚአብሔር ስም እናሳስባለን። ወደ ርዕሳችን ስንመለስ በእግዚአብሔር ቀኝ ያለው ይላል። ስለዚህ ቀኝ ምንድን ነው? እግዚአብሔር የምንለው አምላካችን መለኮታዊ የኢየሱስ ክርስቶስ የአብ የመንፈስ ቅዱስ ኃይል ነው። ስለዚህ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ነው። አንድም ሌላም ደግሞ መለኮታዊ ስልጣን ማለት ነው። ስለዚህ የመለኮታዊ ስልጣን ስም እግዚአብሔር ከሆነ የእግዚአብሔር ቀኝ ማለት ምን ማለት ነው? እግዚአብሔር ግራና ቀኝ አለው ማለት ነውን? ይህንን ካልን ደግሞ መጽሐፍ ቅዱስ ምን ይላል? ወደ ላይ ወጣሁ፣ ወደ ታች ወረድኩኝ፣ ወደ ግራ ሄድኩኝ፣ ወደ ቀኝ ሄድኩኝ፣ ነገር ግን ከአንተ ላመልጥ አልቻልኩም ሲል ቅዱስ ዳዊት በመዝሙሩ ላይ አስፍሮ እናገኛለን። ስለዚህ እግዚአብሔር ቀኝና ግራ ያለው አምላክ አይደለም። ግን ምንድነው ሊያስተላልፍ የፈለገው? ቀኝ ስል ምን ማለቱ ነው የሚለው እንመለከተው። ቀኝ ማለት ስልጣን፣ ክብር፣ ኃይል ማለት ነው። ይህንን በዚህ በመዝሙረ ዳዊት 122:6 ላይ ስንመለከት የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገች ይላል። ስለዚህ የእግዚአብሔር ቀኝ ኃይል አደረገችኝ ማለት የእግዚአብሔር ቀኙ ግራው ኖሮ አንድ ቀኙ ከፍ አደረገችኝ ማለት ሳይሆን መዝሙረኛው ዳዊት እየተናገረ ያለው የእግዚአብሔር ስልጣኑ የእግዚአብሔር ክብሩ ከፍ ከፍ አደረገኝ፣ ክብር ሰጠኝ ማለቱ ነው። ስለዚህ የእግዚአብሔር ቀኝ ማለት ምንድን ነው? የእግዚአብሔር ስልጣን ማለት ነው። የእግዚአብሔር ክብር ማለት ነው። ስለዚህ በእግዚአብሔር ቀኝ ያለው ማለት በእግዚአብሔር ስልጣን በእግዚአብሔር ክብር ያለው ማለት ነው። ይህን ደግሞ በማቴዎስ ወንጌል 26 ስንመለከት የሰው ልጅ በኃይል ቀኝ በመጣ ጊዜ ብሎ ጌታችን ክርስቶስ ተናግሯል። በኃይል ቀኝ ማለት በክብር፣ በሞገስ፣ በስልጣን፣ በመለኮታዊ ኃይል በመጣ ጊዜ ማለት ነው እንጂ የቀኝና ግራ አለው ማለት አይደለም። በዘጸአት 15:12 ላይ ስንመለከት ምንድነው የሚለው? ቀኝህንም ዘረጋ ምድርም ዋጠቻቸው ይላል። ስለዚህ ቀኝህን ዘረጋ ማለት ስልጣንህን ኃይልህን አሳየክ ዘረጋክ ማለት ነው እንጂ እግዚአብሔር ቀኝና ግራው አለው ማለት አይደለም። ስለዚህ በእግዚአብሔር ቀኝ ማለት ምን ማለት ነው? በእግዚአብሔር ስልጣን በእግዚአብሔር ኃይል ማለት ነው። ስለዚህ ኢየሱስ ክርስቶስ በእግዚአብሔር ስልጣን በእግዚአብሔር ኃይል እንደተቀመጠ ይናገራል። መቀመጥ ብቻ ሳይሆን እንደቆመ ነው እዚህ ቃል ላይ የሚናገረው። በጣም difference አለው መቀመጥና መቆም። ምክንያቱም የሚቆም ሰውና የሚቀመጥ ሰው የተለያየ ነገር ነው። መቀመጥ ማለት በፍርድ ቤት ስርዓትም ስታዩ ዳኛው ምንድን ነው የሚሆነው? ይቀመጣል። ነገር ግን ጠበቃዎቹ ይቆማሉ። ወይም ለአንድ ሰው ጠበቃ የሚቆሙ ሰዎች ይቆማሉ። ነገር ግን ዳኛው ይቀመጣል። ይሄ ነው። ንግስቲቷ ወርቅ ተጎናጽፋ በቀኝ ቆማለችና ኢየሱስ ክርስቶስ በአብ ቀኝ ተቀምጧል የሚለው ልዩነቱ እዚህ ጋር ነው። ምክንያቱም ንግስቲቷ ቆማለች ነው የሚለው። መቆም ማማለድ ነው። ሰው የቆመ ሰው ምንም ሊያደርግ አይደለም፣ ጠበቃ ሊሆንለት ነው። ስለዚህ መቀመጥ ደግሞ መፍረድ ነው። ወደ ዋናው አጀንዳችን ስንገባ ምንድነው? ቀኝ፣ ስልጣን፣ ኃይል ማለት ነው። ከዛ በኋላ ደግሞ ምንድነው የሚለው? ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለዚህ ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለው ምንድን ነው? አሁን ዋናው ትምህርታችን አጀንዳ ትምህርታችን ዋናው ሀሳብ ያለው የሚማልደው በምትለው ቃል ላይ ነው። ምክንያቱም የድመት ዓይን የተገጠመለት ሰው ምንድን ነው የሚያየው? አይን ብቻ ነው የሚያየው። ምክንያቱም የድመት ዓይን አይጥ ጋር የተገናኘ retina system አለው። ስለዚህ ልክ እንደዚሁም ይችን ቃል ብቻ ተመልከት ያሉ ብዙ ክርስቲያኖችን ከክርስትናቸው አፈናቅለዋል። ነገር ግን መጽሐፍ ቅዱስ በአንዱ ታይቶ የሚተረጎም አይደለም። ስለዚህ መጽሐፍ ቅዱስን ለመተርጎም መጽሐፍ ቅዱስ የሚለውን ሙሉን ሀሳብ መረዳት አስፈላጊ ነገር ነው። ስለዚህ ማለደና አማለደ የተለያየ ነገር ነው። ማለደ የሚለው ምን ማለት ነው? መጽሐፍ ቅዱስ ምን ይላል ማለደ በሚለው ዙሪያ? ኤርምያስ 7:23 ላይ ስንመለከት እግዚአብሔር አብ እንዳማለደ ይናገራል። በዚህ በሮሜ 8:26 ላይ ስንመለከት የመንፈስ ቅዱስ እንዳማለደ ይናገራል። ደግሞ በዚህ በሮሜ 8:34 ስናይ ምንድነው? እግዚአብሔር ወልድ እንደሚማልድ ይናገራል። ስለዚህ አብ አማለደ፣ ወልድ አማለደ፣ መንፈስ ቅዱስ ማለደ ከተባለ ማን ነው የሚማለደው? ስለዚህ ማለት ምን ማለት ሌላ አምላክ የሚማለድ አለ ማለት ነው። ስለዚህ አብ አማላጅ ነው፣ ወልድ አማላጅ ነው፣ መንፈስ ቅዱስ አማላጅ ነው ካል እግዚአብሔር አማላጅ ነው ምን ማለት ነው? ስለዚህ እግዚአብሔር አማላጅ ከሆነ ማን ነው የሚማለደው የሚለውን ጥያቄ መመለስ አስፈላጊ ነገር ነው። እዚህ ጋር ተመልከቱ። የአብንም የወልድም የመንፈስ ቅዱስንም መጽሐፍ ቅዱስ አስረግጦ ይናገራል። ስለዚህ ምን ማለት ነው የሚለውን ስንመለከት ማለደ የሚለው ቃል ምን ማለት ነው? እግዚአብሔር አብ አማላጅ ነው፣ ወልድ አማላጅ፣ መንፈስ ቅዱስ አማላጅ ነው መጽሐፍ ቅዱስ ካለ ወይም ማለደ ብሎ ከጻፈ ማለደ የሚለው ቃል ትርጓሜ ምንድን ነው የሚለው እንመለከት። በመጀመሪያ ኢየሱስ ክርስቶስ ምንድን ነው ዳግም ስለኛ የሚማልደው ይላል። ስለ ዳግም ማለቱ ከሞተ ከትንሣኤ በኋላ በአብ ቀኝ ተቀምጦ እንደሚማልድ ነው እዚህ ቃል የሚናገረው። ነገር ግን በመጀመሪያ ደረጃ ማወቅ ያለብን ነገር መጽሐፍ ቅዱስ ጊዜን መሰረት አድርጎ የተጻፈ ነገር አይደለም። መጽሐፍ ቅዱስ የእግዚአብሔርን ቃል መግለጽ እንጂ ዋና ዓላማው ጊዜን ያለፈ ይሄ ጊዜ ነው፣ አሁን የአሁኑ ጊዜ ይሄ ነው፣ የወደፊቱ ጊዜ ይሄ ነው ተብሎ የተጻፈ መጽሐፍ አይደለም መጽሐፍ ቅዱስ። ይህንም እዚህ በትንቢተ ኢሳይያስ 53:12 ላይ ስንመለከት መጽሐፍ ቅዱስ እንዲህ ይላል።
ከክፉዎች ጋር መቃብሩን አደረጉ፣ ከባለጸጎችም ጋር በሞቱ ሆኑም። ግፍም አላደረገም ነበረ፣ በአፍም ተንኮል አልተገኘበትም ነበረ።
ስለዚህ መጽሐፍ ቅዱስ ጊዜን መሰረት አድርጎ የተጻፈ መጽሐፍ አይደለም። መጽሐፍ ቅዱስ የእግዚአብሔርን ቃል ማስተላለፍ እንጂ ዓላማው ጊዜን ተመክቶ ወይም ጊዜ መሰረት ተደርጎ የተጻፈ መጽሐፍ አይደለም። ስለዚህ መጽሐፍ ቅዱስ ያለፈውንም አላለፈም። አሁን በትንቢተ ኢሳይያስ 53 ላይ እንደተመለከትነው ምንድነው የሚለው? የትንቢተ ኢሳይያስ 53 ስንመለከት ያላለፈ ነበር። ገና ኢየሱስ ክርስቶስ የሚያደርገው ነገር ነበረ። ነገር ግን እንደተደረገ እንዳለፈ ተደርጎ ነው የተጻፈው። ኢሳይያስ ከኢየሱስ ክርስቶስ ልደት ከ700 ዓመት በፊት ያለ ነቢይ ነበረ። በዚህ በመዝሙረ ዳዊት 21ም ስንመለከት ዳዊት ከኢየሱስ ክርስቶስ ከ800 ዓመት በፊት ያለ ነቢይ ነበር። ነገር ግን ኢየሱስ ክርስቶስ ዳግም ወይም ከ800 ዓመት በኋላ የሚያደርገውን ነገር እንደተደረገ አድርጎ ገልጿል። ስለዚህ መጽሐፍ ቅዱስ ጊዜን መሰረት ተደርጎ የተጻፈ አይደለም። ስለዚህ ማለደ ማለት ፈራጅነትን የሚገልጽ ቃል ነው እንጂ ቆሞ የሚያማልደውን የሚገልጽ ቃል አይደለም። ኢየሱስ ክርስቶስ መጽሐፍ ቅዱስ እውነተኛ ፈራጅ እንደሆነ በግልጽ ይናገራል። እዚህ በሁለተኛ ቆሮንቶስ 5:16 ላይ ስንመለከት መጽሐፍ ቅዱስ እንዲህ ይላል። ስለዚህ እኛ ከአሁን ጀምሮ ማንም ማንንም በስጋ እንደሆነ አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንዲሁ አናውቀውም። ስለዚህ ክርስቶስን ከዛሬ በኋላ በስጋ አናውቀውም ማለት ክርስቶስ ስጋ አልተዋሄደም ማለት ሳይሆን በስጋ ተግባሩ በማማለድ ተግባሩ አናውቀውም ማለት ነው። በቀላል ምሳሌ እንንገራችሁ። አሁን ለምሳሌ ክርስቶስ በዚህ ምድር ላይ ሲኖር ተርቧል። ስለዚህ ክርስቶስ ራብተኛ ነው ማለት ነው። ስለኛ መዳን ሲል ያደረገው ነገር ነው ምልጃ እንጂ ክርስቶስ አማላጅ ሆኖ ምልጃ ለስጋው ለአምላክነቱ የሚስማማ ባህሪ ሆኖ ሳይሆን ክርስቶስ ለእኛ ሲል ከተቀበለው መከራዎች መካከል አንዱ ነው። ምክንያቱም ክርስቶስ ተርቧል እዚህ ምድር ላይ ረሃብተኛ ነው አይደለም። Define አናደርገውም ክርስቶስን። ምክንያቱም ክርስቶስ ከሁሉ በላይ ሲሆን ክብሩን ትቶ ለእኛ ሲል ከዛሬ በኋላ በስጋ አናውቀውም ሲል ቅዱስ ጳውሎስም ይህንን መሰረት አድርጎ ጽፏል። ስለዚህ ክርስቲያኖች ክርስቶስ እዚህ ምድር ላይ ያደረገው ነገር ሁሉም ለእኛ ድህነት ሲባል ነው የተደረገው እንጂ ክርስቶስ አሁን በአብ ቀኝ ቆሞ ያማልዳል ማለት አይደለም። ነገር ግን ክርስቶስ አንድ ጊዜ ያደረገው ያ የምልጃ ስራ ለዘላለም የሚኖር ነው። ክርስቶስ ስጋውና ደሙን አንድ ጊዜ የሰጠው ያ ስጋና ደም ለዘላለም ተቀብለን ሕይወትን የምናገኝበት ነው ማለት ነው እንጂ ክርስቶስ ዛሬም በአብ ቀኝ ቆሞ ያማልድልናል ማለት አይደለም። መጽሐፍ ቅዱስም ይሄንን አይልም። ስለዚህ አማናውያን የምትሆኑ ይችን ኦርቶዶክሳዊ ቤተክርስቲያን ተሳስታለች ብላችሁ የምታስቡ ሁላችሁም ይችን ጥያቄ ልጠይቃችሁ። አብን መጽሐፍ ቅዱስ በትንቢተ ኤርምያስ ወልድንም መንፈስ ቅዱስን በሮሜ 8:34 እና 26 ላይ አማላጅ ካለ ማን ነው የሚማለደው? ትገልጹልን ደስ ይለናል። ምክንያቱም ብዙ ክርስቲያኖችን በዚህ ቃል ብቻ ብዙ ክርስቲያኖችን ከክርስትናቸው እያስወጣችሁ ናችሁ። ስለዚህ ሁላችሁም ክርስቲያኖች በዚች ኦርቶዶክሳዊ ቤተክርስቲያን ላይ እንድትጸኑ እና ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዳልተሳሳተች ሊገልጽላችሁ እወዳለሁ። ይህ ብቻ አይደለም። ሃይማኖት ብቻ እናንተን ሊያድናችሁ ወደ ሰማይ ሊያደርሳ አይችልም። ስለዚህ በተግባርም ሃይማኖትን መግለጽ፣ ምክንያቱም የያዕቆብ መልእክት ላይ ምንድን ነው የሚለው? ተግባር ወይም ስራ የሌለው ሃይማኖት የሞተ እንደሆነ እንድታውቁ ይላል። ስለዚህ ያዕቆብን የመሰለ ቅዱስ ሰው እንደዚህ ካለ እኛ ተግባር ሳይኖረን እምነት ብቻ አያድነንም። ስለዚህ እምነታችን ትክክል ነው፣ አልተሳሳትንም። ስለዚህ በዚች እምነት ላይ ጸንተን በተግባር ወደ እግዚአብሔር እንድንደርስ የእግዚአብሔር ቅዱሳን እንድንሆን እግዚአብሔር መንፈስ ቅዱስ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።